ታውቃለህ አይደለ? ምንድነው እንደዚህ ቀለም ተለቅለቀ የምትመጣው?
ግን ይሄ ማለት የማፍቃድ ከሆነ ወላሂ እፈልግልሻለሁ፣ ችግር የለም። የማፍቃድ እንዲሁ
ብድር በምድር ይሉሃል እንዲህ ነው እንግዲህ። ዛሬ ደግሞ አብርሽ በተራው ቢጫ ቀለም ተቀብቶ መጣ። ሩታዬ ስታየው ደንግጣ ግራ ግብትብት አላት። እንደ ሕፃን ልጅም ሆነች፣ ሙልቅቅቅቅም አለች፣ ንድድድድድም አለች ማለት ነው። በሌላ በኩል ደግሞ ፍቅር ቲዩብ ማለት ነው ከቤተሰብ ቤት ወጥታ ብቻዋን ቤት ተከራይታ መኖር ትፈልጋለች። ይህን ነገር ለፉአድ share አድርጋለታለች። በዚህ ላይ ሀሳብ እንሰጣለን። ክቡራትና ክቡራን የቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። አብርሽ እንግዲህ ዛሬ ቀለም ተቀብቶ መጥቶላችኋል ማለት ነው። ሩታዬ በቀደም አጭር ቀሚስ ለብሳ ምን ሆነክ ነው ወጣት አይደለክም ወይ ፈታ ፈታ በል ስትለው ነበረ። እሱ ደግሞ ዛሬ እንግዲህ አለላችሁና ወጣት ከሆነማ እንደ ወጣቶቹ በፀጉሬን በቀለም በዲዛይን ላስተካክለው ብሎ ቢጫ ቀለም ተቀብቶ መጥቷል። በሌላም በኩል ደግሞ ያው እንግዲህ ፍቅርን እንዳልኳችሁ ፍቅር ዩቲዩብ ቤት ተከራይታ ልትወጣ ነው ብቻዋን ማለት ነው። እንግዲህ እስቲ ስለነ ሁለቱ ጥንዶችና ባለትዳሮች ሀሳብ ልስጥ ማለት ነው። እነ ሩታዬ እንግዲህ ዛሬ ብድር በምድር መልሷል አብርሽ። በእርግጥ በደንብ አድርጎ ነው የመለሰላት። ለምን ባለፈው እሷ አጭር ቀሚስ ለብሳ ካልወጣው ፕሮግራም ካልሄድኩ ስትለው ነበረ፣ አስቸግራው ነበረ። ዛሬ ደግሞ እሱ በተራው እንግዲህ ምናልባት የሚለቀውን ቀለም ይሆን እንዴ የተቀባው ብዬ አሰብኩኝ። ቤተሰብን ድጋፍ ፈልጓል። ያምራል አያምር የሚለውም ማለት ነው። እኔ እንደ ራሴ አስተያየት እኔ ወንድ ልጅ ቀለም ባይቀባ እንኳን ወንድ ልጅ እኔ ሴት ልጅ ላይም ጸጉር ላይ ቢጫ ቀለም አልወድም። ለመሰላችሁ ደስ አይልም። እኔ እንጃ እኔ ደስ አይለኝም። አንድ ሰሞን ምን ሆንኩ መሰላችሁ ቤተሰብ፣ ጸጉሬን ቢጫ ቀለም ተቀባሁላችሁ። ወይ ጊዜ ወይ ዘመን ሲያልፍ እኮ ይገርማል። እናም በኋላ ላይ እንግዲህ ወደ አንዳንድ ቦታዎች ስወጣ ከቤት ሲሄድ ማለት ነው መንገድ ላይ ጎረምሶቹ ባለጭድ ባለጭድ፣ እኔ ደግሞ ባለጭድ የሚሉት እስቲ አህያ አይተው ነው ብዬ እንደዚህ ስል ከኔ ውጭ ሰው የለም። ወይ ፈጣሪ፣ በገዛ ጭንቅላቴ ላይ ራሴ እንደዚህ የሰው መጠቋቆም ያለውን አልኩና በቃ ምንም ላልፍ አልቻልኩም። የምር ትራንስፖርት ቦታ ላይ ቆሜ እንደዚህ ይናገሩኛል ባለጭድ እያሉ እንዴ! በጣም ቢጫ ቀለም ነው ልክ አብርሽ እንደተቀባው በኋላ ላይ ሄጄ አስቀየርኩኝ ማለት ነው። ማለት ወደ ነበረበት መልሱልኝ፣ በቃ እኔ ልንቀሳቀስ አልቻልኩም አልኩኝና አስተካከሉልኝ ማለት ነው። እና ምን ለማለት ፈልጌ ነው፣ ቀለም ባትጠቀሙ ማለት እንደዚህ በተለይ ደማቅ ቀለም በጣም ነው የሚከብደው አብርሽዬ ማለት ነው። እንዴት እንደወደደው አላውቅም። አያስጠላበትም። በእርግጥ ግን ደግሞ ሩታ አልወደደችልክም አንደኛ ደረጃ፣ ሁለተኛ ደረጃ ደግሞ ያንተ የተፈጥሮ ጸጉርክ በጣም ምርጥ ነበር። ዛሬ እስከ ዛሬ የምናውቀው የአብርሽ ጸጉር ቆንጅዬ ነበረ። ባይቀባ መልካም ነው። ብዛቱ ደስ ይላል። እንደገና ደግሞ ከለሩ ቆንጆ ነው። አሁን ቀለም ተቀብተክ ጸጉርክ ራሱ እያበላሸክ ነው የምትሄደው። ስለዚህ ባትጠቀም ጥሩ ነው ባይነኝ በራሴ በኩል። እንግዲህ ሩታም እያለች ነው፣ እሱ ደግሞ አጽድቀዋለሁ ብሏል። ነገ ደግሞ እሷ ተቀብታል መታ ማትወደውን ነገር አድርጋ እንዳታሳብድክ ነው ምፈራልክ። እንግዲህ በዚህ ጉዳይ ላይ ያው አብዛኛው ሰው የፈለገውን ነገር ነው አይደለም የሚጠቀመው። አንዳንድ ሰዎች ማለት ነው የወደዱትን ነገር ማድረግ ይወዳሉ። የሰዎች የወደዱትን ነገር በራሳቸው ፍላጎት ቢያደርጉም የእነሱ አማራጭ ነው። ፍላጎታቸውን መገደብ አይቻልም። ግን በዛ ነገር ላይ አስተያየት ደግሞ መስጠት ያው ግድ ስለሚል ነው አስተያየት የምንሰጠውና እኔ ቀለሙን ባይቀባው ብዬ ነው የማስበው። ለምን የአብርሽ ፀጉር ምርጥ ነው፣ ከከለሩ ብትሉ ከብዛቱ ብትሉ ማለት ነው እና ያችን እየተቆረጠ ያስተካከለ በዲዛይን ያሰማመረ የወንዶች ፀጉር መጠቀሚያ የሚያሰማምሩ እንደዛ ቢያደርግ ነበር መልካም። ባይቀባ ባይነበርኩ እኔ ተቀብቷል እሱ። ሩታዬም እንግዲህ ዛሬ ማለት ነው እንደው የምትሆነው ያጣችው ማለት ነው። መጨረሻ ላይ ቅብጥብጥብጥብጥ አለች፣ ልትነክሰው ፈለገች። አይ ሩታችን ባትም ቤት ስትለው ነበረ። እና ለማንኛውም የፀጉር ቀለሙን አስተያየት ስጡኝ ባለው መሰረት አብርሽ ያው አያስጠላም፣ ግን ደግሞ ባትቀባው ጥሩ ነበረ። በቃ አሁን እኮ ማለት ነው በርቀት ነው ጭንቅላትክ የሚታየው በርቀት። ቢጫ ቀለም ያው ሳቢ ነው ታውቃላችሁ። እና ባይሆን ምክንያቱም ፀጉር ጎጂ ነው ሲጀመር ቀለም ማለት ነው።
ወደ ሌሎቹ ጥንዶች ጎራ ስል ፍቅር ዩቲዩብ ማለት ነው እንግዲህ ከቤተሰብ ቤት ወጥታ ለስራዋም ቢሆን እንዲመቻት ፈልጋለች። ቤት ተከራይታ መኖር እንዳሰበች ለፉአድ ነገረችው። ፉአድ ደነገጠ። ግን ደግሞ ማዘር ፍቃደኛ ከሆኑ በምንም ነገር ላግዝሽ ዝግጁ ነኝ ብሏታል። እንደውም እንግዲህ ቤተሰብም እንደ ልጅነት እንደ ህፃንነት ስለሚያዩኝ በጣም ነው የሚሰማኝ። እኔ ህፃን ልጅ አይደለሁም፣ አስባለሁ፣ አስተውላለሁ እያለች ነው። ግን ደግሞ ፍቅር ማለት ነው አሁን ላይ ብቻሽን ቤት ተከራይተሽ መውጣትሽ በኋላ ላይ ብዙ ተከታትለው የሚመጡ ነገሮች አሉ። የማይቀር ነገር ነው። ነግ ደግሞ ከፉአድ ጋር ተጋባን አንድ ቤት ገባን ብላችሁ ትመጣላችሁ። ምንም ነገር ሳይወጠወጥ እስከምቢራው ቄጠጥ ነው የሚባለው። በኋላ ችግር ይመጣል። አንደኛ ነገር እናንተ በጣም መካከላችሁ ያለውን ነገር ያው የአደባባይ ሚስጥር ነው። የእምነት ልዩነት አለባችሁ። ይህ ነገር እንደ ተራራ መካከል የጋረዳችሁ መሆኑን እናንተ ምንም አልመሰላችሁም፣ እየቀጠላችሁበት ነው። ምን ልትሆኑ እንዳሰባችሁ እኔ ንፍቅ ነው ያለኝ የምር። ግን እኔ እንደተጠፊ ወይም ከመንገድ ከመስመር እንድትወጪ አልፈልግም። ፉአድም እንደዛው። ስለዚህ ከቤት ተከራይቶ መውጣቱ አንደኛ አንቺ ገና ልጅ ነሽ ማለት ከ18 ዓመት በላይ ልጅ አይባልም፣ ግን ደግሞ ገና ታዳጊ ናት ፍቅር፣ ምንም የማይካድ ሀቅ ነው እና በዚህ እድሜዋ ቤት ተከራይታ የራሷን life ልኖር ማለቷ ብዙም የሚዋጥ ነገር አይደለም። እኔ እንጃ አስተዋይ ስለሆነች ጠንካራ ስለሆነች ልትቋቋም ትችላለች። ግን ቢሆንም ቤተሰብን በራሱ ደስተኛ የሚሆን አይመስለኝም። ብቻ ግን እኔ እንደ እህት የመከርኳት ነገር ይሄ የሄደችበት መንገድ ገና ብዙ ማለት ሳታስቡ የማትፈልጋቸው ነገሮችን እያመነችባቸው ወደ ውሳኔ እንድትገባ የሚያደርጋት ነገርም ሊከሰት ስለሚችል ብትችል ቤተሰብ ጋር የሆነች ብትሰራ መልካም ነው። እንግዲህ እናቷ ከፈቀዱ አግዛታለሁ ብሏል ፉአድ ማለት ነው። ፈጣሪ ሆናችሁ እናንተ ሁለት ልጆች ማለት ነው። እኔ እናንተ ነገር በጣም ውስጤን ያስጨንቀኛል ሳያችሁ ማለት ነው። እዚህ ዩቲዩብ ላይ ሳያችሁ ሁሌ የሚታየኝ ነገር ታውቃላችሁ፣ የእምነታችሁ ጉዳይ ነውና እኔ እግዚአብሔር ይሆናችሁ፣ ሌላ ምንም አልልም። እንግዲህ ደግሞ በዚህ እድሜዋ ቤት ተከራይታ መውጣቷ መልካም ነው ወይ ትላላችሁ? ውዴ ቻናሌ ቤተሰቦች እስቲ ሀሳብና comment ስጡ። አብዛኛውን ጊዜ ልብ ቅርጽ ነው የምትልኩት፣ ደስ ይላል። ግን ደግሞ ሀሳብ መስጠት በምንሰራው ቪዲዮ ላይ ይሄ ነገር እንዲህ ነው ብትሉን የሆነ እኮ ብናስተካክል የምንሰጠው ሀሳብ ጥሩ ካልሆነም comment ብታደርጉ በጨዋነት ደስ ይለኛል ማለት ነው። እንግዲህ ለዛሬ በዚህ ጉዳይ ላይ ይህን ያህል ካልኩ ይበቃኛል። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። እንደ ሁሌ እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። Bye bye።